Breakthrough ይሆናል። በኢየሱስ ስም breakthrough ይሆናል። እግዚአብሔር መንፈስ ቅዱስ ጠዋት እንደዚህ አለኝ። ሁለተኛ ነገሥት ምዕራፍ 7 ላይ ያለውን ቃል ሰጠኝ። ዛሬ አለ የልጆቼን ኮቴ አከብዳለሁ፣ ኮቴያችሁን አከብዳለሁ አለ። እሺ ጌታ ሆይ፣ ኮቴያችንን ስታከብድ ምን ይሆንልናል ስለው ጠላት የወሰደባችሁን ጥሎ ይሸሻል። የወሰደባችሁን ጥሎ ይሸሻል። ዛሬ ይጣልልሃል። የተወሰደብህን ጥሎ ይሸሻል ጠላት። ትወስዳለህ፣ እወስዳለሁ። በጣም የሚደንቃችሁ ነገር በሰማርያ ረሃብ ሆነ። ኪዳን ባላት ሀገር ረሃብ ሆነ። ሶርያውያን በጦርነት ያስጨንቋቸዋል። እንደገና ኢኮኖሚው በጣም ወርዷል። በጣም ሰዎች በጣም ከመቸገራቸው የተነሳ ልጆቻቸውን ቀቅለው እስኪበሉ ድረስ የደረሱበት ጊዜ የሚደንቅ ነው። የዶሮ ኩስ የተሸጠበት ጊዜ፣ የአህያ ጭንቅላት የተሸጠበት ጊዜ፣ በጣም ሰው ከማጣቱ የተነሳ። ነገር ግን ነቢዩ ኤልሳ ሃሌሉያ፣ ነገ በሰማርያ ሃሌሉያ ይህን ያክል መስፈሪያ ዱቄት በዚህን ያህል ይሸጣል ብሎ ተነበየ። በማግስቱ ሃሌሉያ ገና ሳይነጋ ሌሊቱን ሃሌሉያ እግዚአብሔር አራት ለምጻሞችን አንቀሳቀሰ። ኢየሱስ ያድናል። በቃ እዚህ ሆነን ከምንሞት በቃ ወደዛ ወደ እንግባና ወደ ሶርያውያን መንደር እንግባና እንደምን ሆነን ብለው መራመድ ሲጀምሩ፣ አሜን አሜን፣ ኮቴያቸውን እግዚአብሔር አከበደው። አሜን አሜን በላ በናት ኮቴ ከብዷል። ዛሬ ኮቴሽ ከብዷል። ኮቴ ከብዷል። በኢየሱስ ስም ኮቴያችሁ ከብዷል። ኮቴያቸውን አከበደው። ኢየሱስ ያድናል። ከዛ በኋላ የሶርያን ወታደሮች ያላቸውን ሁሉ እየጣሉ በቃ ምን መጣ? በቃ የብዙ ሰራዊት ድምፅ አስመስሎ በጆሯቸው አሰማ እግዚአብሔር። የአራት ሰዎች ያውም ችግር አለብን የሚሉ፣ ነቀፌታ አለብን የሚሉ፣ ነገር ግን የኪዳን ህዝቦች፣ ኢየሱስ ያድናል። ዛሬ ከነ ድካምሽ ኮቴሽ ከብዷል። ከነ ድካም ኮቴ ከብዷል። ከነ ድካሜ ኮቴ ከብዷል። በኢየሱስም ኮቴያችን ከብዷል። ከዚህ የተነሳ ምርኮ ተለቀቀ። ጠላት የያዘብን ነገር ጥሎ ሸሸ፣ ጥሎ ሸሸ። በኢየሱስም የተያዘባችሁ ነገር ሲለቀቅ አያለሁ። የተያዘ ጤንነት ሲለቀቅ አያለሁ። የተያዘ ሰላም ሲለቀቅ አያለሁ። የተያዘ ጸጋ ሲለቀቅ አያለሁ። የተያዘ አገልግሎት ሲለቀቅ አያለሁ። የተያዘ ቢዝነስ ሲለቀቅ አያለሁ። የተያዘ ማህበራዊ ግንኙነት ሲለቀቅ አያለሁ። የተያዘ ሹመትና ስልጣን ሲለቀቅ አያለሁ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። እስቲ ተለቀቀ በል፣ ተለቀቀ። እንደ እግዚአብሔር ያለ ማንም የለም። እንደ ጌታ ያለ ማንም። ትላንትና እግዚአብሔር በጣም ያስደንቀን ነበር። ሃሌሉያ። በቃ አጭር ቃል ትንቢተ ኤርምያስ ምዕራፍ 40 ላይ ሰጠንና ሃሌሉያ መፈታት ይሆናል አለ። ኤርምያስ በተነበየው ትንቢት ባመጣው እውነተኛ መልእክት ለምን እንደዚህ የሚያስጨንቅ መልእክት ታመጣለህ ብለው አሰሩት። በመንግስት ደረጃ ታሰረ። ቁጥር 4 ላይ ስንመጣ እንደዚህ ያለው ያሰረው ሃሌሉያ የዘበኞች አለቃ እነሆ ዛሬ ከእስራትህ ዛሬ ፈትቼሃለሁ አለ። ይሄ ብቻ አይደለም፣ ሂድ እንደፈለክ። አሜን አሜን። ከፈለክ ከኔ ጋር መኖር ከፈለክ ከኔ ጋር ና፣ ካልፈለክ ወደ ፈለክበት መኖር ትችላለህ አለው። ይሄም ብቻ ብሎ ደግሞ አልጨረሰም። ይሄ ብቻ አይደለም፣ እንደገና ስንቅና ሃሌሉያ ስጦታ ተጫነለት ለኤርምያስ። ተፈቶ ብቻ አይደለም፣ ስንቅና ስጦታ ይዞ። እኔ ይህንን እየሰበኩኝ ቤቴ ተጭኖ መጣልኝ ወዳጄ፣ gift መጣ። እኔ somewhere እኮ ነኝ ያለሁት፣ ቤት አይደለሁም እኮ። I connected that spirit, I connected in faith፣ በመንፈስ connect አድርጌያለሁ። ጌታ ምስክር፣ ኢየሱስ ያድናል። ለካ እናቴ ኢየሱስ እህል ምናምን ስላልነበር ፓስተር ኢየሱስ ያድናል። እናቴ ለእኔ መጣልኛ። ኢየሱስ ያድናል። በቃ ያለቀለት ጉዳይ አስቤዛ ኢየሱስ ያድናል። ወይ ጦሶ ኢየሱስ ያድናል። እንደ ኢየሱስ ያለ ማንም የለም። እግዚአብሔር ታማኝ ነው። እግዚአብሔር ዛሬ በቃሉ ያበስርሃል። ነገር ተለቋል። ያው ከዚህ ስትወጣ የታመማችሁ ተፈውሳችኋል። ነገራችሁ የታሰረ ስልክ ትሰማላችሁ። ተለቀቀ ያንቺ ጉዳይ፣ ያ ጉዳይ እኮ ተያዘው ተለቀቀ። ኧረ በጣም የምስራች የምትሰሙ ሰዎች አላችሁ። እስቲ አሜን በላ። እስቲ የምስራች በል። እሰማለሁ። የምስራች ይሆንልኛል። በኢየሱስ ስም ሆነልሃል፣ ሆነልሻል። በኢየሱስ ስም ውሰድ። ተፈጸመ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ጭብጨባ እልልታ ይገባዋል። ሰይ ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ እኔ አይደለሁም የእግዚአብሔር ቃል የማመጣው ወደዚህ፣ ወንድማችን ፓስተር ሲስ ነው። ሃሌሉያ። ግን ዛሬ ልዩ ፕሮግራም ነው። ልዩ ፕሮግራም የሆነበት ምክንያት በመካከላችን ሶስት እህቶች፣ ሶስቱም በእግዚአብሔር ድምፅ እግዚአብሔር ልጅ ሰጥቷቸው ልጆቻቸውን ለእግዚአብሔር ይሰጣሉ። አሜን አሜን። አብረን እንቆርሳለን። አሜን። እንዳትሄዱ፣ ኢየሱስ ያድናል። ለምን መሰላችሁ? ሐዋርያትም አብረው ይቆርሱ ነበር ይላል። አብሮ በመቁረስ ውስጥ ያለው blessing ትልቅ ነው።
ስለ ነገሩ መብዛትና ማነስ አይደለም፣ አብሮ በመቁረስ። ኢየሱስ እንኳን ዘመን ለመጨረሻ ጊዜ ከሐዋርያት ሲለይ the Last Supper አብሮ ቆርሶ ነው የተለየው። እስቲ አሜን በላ። አሜን። አንዳንድ ሰው ዝም ብሎ ስርዓት ብቻ ይመስለዋል። ከዚህ ከቤተ ክርስቲያን ስርዓት ጀርባ መንፈስ ዓለም authenticated አድርጎታል፣ እውቅና ሰጥቶታል። አሜን አሜን። ኢየሱስ ያድናል። የሚሰራ ስራ አለ። ከዚህ ከምናደርገው ስርዓት ጀርባ የሚሰራ ስራ አለ። መንፈስ ዓለም ላይ የሚሰራ ስራ አለ። መንፈስ ዓለም ላይ የሚሰራላችሁ ስራ አለ። እስቲ አሜን አንድ ሰው አሜን። ክብር ለእግዚአብሔር ይሁን። ስለዚህ በኋላ ምስክርነቶች ይኖራሉ። ከምስክርነታቸውና ከበጉ ደም የተነሳ ድል ነሱ ስለሚል የእግዚአብሔር ቃል ለእግዚአብሔር እንሰጣለን። እነዚህ ልጆች አሳልፈን ለሰጠን እንደገና ደግሞ ምስክርነት ይናገራሉ፣ አጫጭር ምስክርነቶችን። እናንተም ደግሞ ተረኞች ናችሁ። አንድ ሰው ተረኛ አለ እዚህ ቤት። አሜን። አረ ብዙ ሰው ተረኛ አለ። ሃሌሉያ። ክብር ለእግዚአብሔር ይሁን። በዚሁ መንፈስ ወደ እግዚአብሔር ቃል ከመሄዳችን በፊት ለእግዚአብሔር ቤት የምንሰጠውን አስራት፣ መባ፣ ስጦታ በእጆቻችን ይዘን እንጸልያለን። ሃሌሉያ።